የራያ የወሰንና የማንነት ጥያቄ በህገ መንግስቱ መሰረት እንደሚመለስ የፌዴሬሽን ምክር ቤት ገለጸ። ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ቤተሰቦች፣ አሁን ማምሻውን የደረሰን ዜና አለ፣ እሱን እነግራችኋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት ለወዳጆቻችሁ ማጋራትን አትርሱ። አሁን ወደ ዜናው አለፍን። የራያ የወሰንና የማንነት ጥያቄ በህገ መንግስቱ መሰረት እንደሚመለስ የፌዴሬሽን ምክር ቤት ገለጸ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ለራያ ህዝብ ተወካዮች በሰጡት ምላሽ የራያ ህዝብ ጥያቄ በህገ መንግስቱ መሰረት ታይቶ ውሳኔ ይሰጠዋል ብለዋል። የራያ ህዝብ ተወካዮች የራያ ህዝብን የማንነትና የወሰን ጥያቄ ለሚመለከታቸው የመንግስት አካላት ሲያቀርቡ ቢቆዩም ለረጅም ዓመታት ምላሽ እንዳላገኙ ገልጸዋል። የማንነት ጥያቄ በማንሳታቸው ሞትን ጨምሮ ሌሎች በደሎች በራያ ህዝብ ላይ ሲፈጸሙ እንደነበርና በመቶ ሺዎች የሚቆጠሩትም ከቤት ንብረታቸው ተፈናቅለው ንብረታቸውም ሲወድም እንደነበር ተወካዮቹ በአካል ለፌዴሬሽን ምክር ቤት አስረድተዋል። ጥያቄያችን ምላሽ ሊሰጠው ይገባል ሲሉም ተወካዮቹ አቤቱታ አቅርበዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ታዲያ ጥያቄውን ላቀረቡት የራያ የማንነትና ወሰን አስመላሽ ኮሚቴ አባላት ጥያቄው በህገ መንግስቱ መሰረት ታይቶ ውሳኔ የሚሰጠው መሆኑን ገልጸዋል። እንደ ከዚህ በፊቱ የህዝብን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን ስለሆነ ተቀባይነት እንደሌለው የጠቆሙት አፈ ጉባኤው የህዝብን ጥያቄ ህግን መሰረት በማድረግ ምላሽ በመስጠት ህብረ ብሔራዊ አንድነትን ማጠናከር እንደሚያስፈልግም ገልጸዋል። የአፈ ጉባኤውንና የራያ ማንነት አስመላሽ ኮሚቴ አባላትን ውይይት በተመለከተ የዘገበው ፋና ብሮድካስት ኮርፖሬት ጥያቄው መቼ ሊመለስ እንደሚችል የተመላከተ ነገር ስለመኖሩ ፍንጭ አልሰጠም። የራያ ወልቃይት፣ መተከልና ደራ አካባቢዎች የአማራ ማንነት ጥያቄያቸውን ለፌዴሬሽን ምክር ቤት ካቀረቡ ዓመታት ተቆጥረዋል። ጠብ የሚል ምላሽ ግን አላገኙም። ከነዚህ የማንነት ጥያቄዎች በኋላ የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች የራስ አስተዳደር ጥያቄዎች ተመልሰው ራሳቸውን የቻሉ ክልሎች ሆነዋል። ይህም ህገ መንግስቱ ከሚያውቃቸው 9 ክልሎች በተጨማሪ ሁለት ክልሎችን ወልዶ የኢትዮጵያ ክልሎችን መጠን 11 አድርሶታል። ሁለት ከተማ አስተዳደሮች ሲጨመሩ ወደ 13 ከፍሏል ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። ዜናው አብቅቷል።